በድጋሚ ተመልካቾቻችን እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። ይህ በመገንዘብ መልቲሚዲያና ኢቨንትስ ከሀገሬ ቲቪ ጋር በመተባበር የሚቀርብላችሁ ባንከሩ ይጠየቅ ፕሮግራም ነው። እንደምታያቸው ይኸውላችሁ እንግዲህ ሱፍ የለበሰ ሽክ ብርክ ያሉ አራት ተወዳዳሪዎች ይዘን መተናል። በሁለት ከፍለናቸዋል። አንተ እድለኛ ነህ፣ ቺክ ደርሷል። እሺ እንግዲህ ከኛ ጋር አብራችሁ ቆዩ። እንግዲህ ተመልካቾቻችን ራሳቸውን ያስተዋውቁልናል የመጡት ባንከሮች ተወዳዳሪዎቻችን። Ladies first ከሚለው ከእናንተ ብጀምር፣ ፈገግታሽ ራሱ። እሺ አንተ ጥሩ ምርጫ አለ። እንዲህ ባስቅ ነው የሚገርመኝ። በጣም ደስ ብሎታል። ዝም ብሎ እንዳይከፍል። እሺ ራስሽን አስታውቂልን።
መግደላዊት እሸቱ እባላለሁ።
Okay፣ banker።
Banker።
በጣም አሪፍ ደስ ይላል። እሺ ወንድሜ።
እሺ፣ በላይ ዘለቀ banker።
አንተ ወሳኝ ሰው በላይ ዘለቀ ከትግል ነው ቀጥታ በላይ ዘለቀ። እሺ።
ተዋበ እባላለሁ፣ banker።
አባት የለም?
ተዋበ ባየ።
ባዬ፣ nice። እሺ።
ጸጋዬ አዲስ እባላለሁ፣ banker ነኝ።
በጣም አሪፍ። እሺ እንግዲህ እንዳያችሁት ነው ተወዳዳሪዎቻችን ራሳቸውን አስተዋውቀውልናል። አሁን ወደ ጥያቄያችን እንቀጥላለን። እሺ እንግዲህ ተወዳዳሪዎቻችን ራሳቸውን አስተዋውቋል። እስቲ ለወዳጅ አዝማድ ካላችሁ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ በመጀመሪያ እድሉ ልስጣችሁ።
ቤተሰቦቼን፣ የስራ ባልደረቦቼን፣ ጓደኞቼን እንኳን አደረሳችሁ ይላል።
በጣም አሪፍ።
እሺ፣ እኔም ያው አጠቃላይ ለመላው የኢትዮጵያ ሕዝብ እንኳን ለ2018 የዘመን መለወጫ በዓል አደረሳችሁ እላለሁ። ከዛ ውጭ ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ መልካም አዲስ ዓመት ማለት እፈልጋለሁ።
Nice፣ በጣም አሪፍ። እሺ።
ለመላው የኢትዮጵያ ሕዝብ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እላለሁ።
ለቤተሰቦች እንኳን ለ2018 ዓመተ ምህረት በሰላም አድረሳችሁ እያልኩ እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። አመሰግናለሁ።
በጣም አሪፍ። በድጋሚ እኛም ተመልካቾቻችን በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። እንኳን አደረሳችሁ። ወደ ጥያቄያችን እንቀጥላለን። ወደ መጀመሪያው ጥያቄያችን እንገባለን። እሺ ጥያቄው መጀመሪያ ለእናንተ ነው የሚሆነው። ምህጻረ ቃልን በ10 ሰከንድ ውስጥ መመለስ ነው። የመጀመሪያው ጥያቄያችን ምን ማለት ነው RTGS?
Real time gross settlement።
በጣም አሪፍ፣ በትክክል ተመልሷል። ወደ እናንተ እመጣለሁ። ቀጣይ ጥያቄ የሚሆነው NPL ምን ማለት ነው?
NP
L።
Non performing loan።
Nice nice። ይህም በትክክል ተመልሷል። እሺ ሞራል እንደ እየሰጣችኋቸው እንጂ ጥሩ። እስካሁን ሁለት ጥያቄዎችን እኩል እኩል መልሷል። እሺ እዚህ ጋር እኔ እንደውም ሳይሆን የበርገር ቤት ስም ነበር የመሰለኝ፣ ግን KYC ነው፣ KFC ብዬ ላነበው ነበር። እሺ KYC ምን ማለት ነው?
Know your customer።
Know your customer። እሺ ልክ ነው። Know your customer፣ ደንበኛን ማወቅ አለብን። ደንበኛን ማወቅ አለብህ። ገባ አባባሌ? አጭር ነው ረጅም ነው የሚለውን ማወቅ አለብህ። ፍርካስ ባንክ ክፈት ብቻ ማለት አይደለም፣ ሲመጣ ማወቅ አለብህ። ፈገግታ አንደኛ ነው። እሺ ቀጣይ ያለን ጥያቄ ATM። እቺ ቀላል ናት።
ATM።
አዎ፣ ሁሉም ነው የሚያውቃት የሚያወጣ በሙሉ።
Automated teller machine።
Nice፣ በጣም ልክ ነው። ቀጣይ የሚሆነው ጥያቄያችን CAR፣ መኪና እንዳትሉ፣ CAR፣ CAR።
Car። 10 ሰከንድ።
መመካከር ትችላላችሁ። 10 ሰከንድ ነው ያላችሁ።
Cash against
No rate።
Document CAR ነው።
D የሚል የለውም። CAR cash against return ነው።
አዎ።
No rate ነው።
Cash against request።
ነው።
ሰዓት እያለቀባችሁ።
Cash against request።
በጣም በሚያሳዝን ሁኔታ አልተመለሰም። እስቲ ጥያቄውን ወደ እነሱ እንመልሰዋለሁ። CAR።
የ capital adequate ratio።
በለው አንተ እያኮራኝ ነው። Okay፣ እስካሁን ባለን ነጥብ እየመራችሁ ነው ማለት ነው። በጣም አሪፍ። ጥያቄው መልሶ እናንተ ጋር ነው። የእነሱን ነው የመለሳችሁት። ይሄ በጣም ቀላል ይመስለኛል። ይሄም እንደ ATM ብዙ ሰው ያውቀዋል። LC።
Letter of credit።
Letter of credit። አረ እያጨበጨበችላቸው ሞራል እንዴ! አዎ፣ ይሄ በብዛት ወደ ውጭ የሚሄድ ሰው የሚያውቀው ነው አይደል እንዴ? የዲያስፖራ account እንደሚከፍቱት ብዙ ሰዎች ዶላር request ሲያደርጉ የሚከፍቱት ነው።
ለኤክስፖርቶች።
ለኤክስፖርቶች።
ኤክስፖርት ለሚያደርጉ ሰዎች።
በጣም አሪፍ፣ በጣም አሪፍ። ያው እኛ ስላልጀመርን ነው፣ እንከፍታለን። እኛ የመንገዱን ከፍተናል። እሺ፣ ወደ እናንተ መልሳለሁ። በላይ፣ CAD።
Cash request document።
መልስ።
Cash request document።
እነ በላይ ተሳስተዋል። እነ በላይ CAD ምናምን እየደረሳችሁ ያለው። እሺ፣ አሁንም ጥያቄውን ወደ እናንተ መልሰዋለሁ። CAD።
Cash against document።
Cash against document። Nice፣ ተመልሷል። በጣም አሪፍ። አሁንም እንደ ቅድሙ የእነሱን ጥያቄ ነበር ወደ እናንተ የመለስኩት። ድጋሚ ጥያቄው እናንተ ጋር ነው። ይህም በእርግጠኝነት ብዙ ሰው ያውቀዋል። እኔም ራሴ ያውቀዋለሁ። NBE።
NBE።
እንደ NBE እንደ እያወቅኩኝ። እሺ።
የ National Bank of Ethiopia ነው።
Wow, nice፣ ደስ ይላል። ደግሞ አጋጣሚ እድለኛ ናችሁ። ቀለል ያለ ነው የሚገባችሁ።
እኛም ቀለል ያለና ስታይ።
አዎ፣ አይ ሁሉም ቀላል ነው። ተው ልታነካካኝ ነው። እሺ፣ እነ በላይ ጋር ተመልሻለሁ። የእናንተ ደግሞ ቀጣይ ጥያቄ AML፣ AML። ልብ ይሰብራል በጣም። በላይ ሞክር። አለበመለሳችሁ እየከፋኝ ነው።
እኛም በጣም።
ሰዓት አልቋል። ሰዓት 10 10 ሰከንድ ስለሆነ ስለዚህ የእናንተን ጥያቄ ድጋሚ ወደ እናንተ መልሰዋለሁ። AML። እንዳትጨነቅ፣ ቅጣት የለውም እኮ መመለስ ነው። ከተሳሳትክ ተሳሳትክ። እሺ።
ይለፍ።
ያልፋችኋል። ሰዓት አልቋል። እሺ፣ ቀጣይ ጥያቄ ራሳችሁ ጋር ነው። ROA።
ROA return on asset ነው።
ምን ማለት ነው?
አንድ company invest ያደረገው ላይ የሚያገኘው እንትን ማለት ነው።
Return።
Return ማለት ነው።
ትርፍ አትርፎ ሲመልስ ማለት ነው።
ባገኘው ባለህ asset ላይ የምታገኝበት እንትን ማለት ነው።
በጣም አሪፍ። በጣም አሪፍ ተመልሷል። እሺ፣ እንግዲህ የመጀመሪያ ዙሪያችን ተጠናቋል። ውጤታችሁን እናሳውቃለን። ተዋበና ጸጌ በሚገርም ሁኔታ ኮርቼባችኋለሁ። ከ25 25 real bankers እናንተ ጋር ነው ብራችንን የምናስቀምጠው፣ ታማኝ ይላል። እሺ፣ ከ25 25 ነጥብ አምጥታችኋል። በላይና መቅዲ ይሁን፣ ይሄ የሚሻሻል ነው። በቀጣይ ዙር ማሻሻል ትችላላችሁ። ከ25 15 ነው ያመጣችሁት። በቀጣይ ግን ይህን ውጤት የመቀልበስ እድል ይኖራችኋል። እሺ ተመልካቾቻችን፣ በድጋሚ እንኳን አደረሳችሁ። ይህ ሀገሬ ቲቪ እና መገንዘብ መልቲሚዲያና ኢቨንትስ በመተባበር የሚያዘጋጁላችሁ ባንከሩ ይጠየቅ ፕሮግራም ነው። ከኛ ጋር አብራችሁን ቆዩ። ተመልሰናል። በሁለተኛው ዙር ውድድር ላይ እንገኛለን። በዚህ አጋጣሚ ይህንን ፕሮግራም እንደዚህ ውብ በሆነ ቦታ ፈቅዶልን እንድናዘጋጅ ለፈቀደልን ኦሜዳድ ሆቴል ልባዊ ምስጋናችንን እናቀርባለን። የሁለተኛ ዙር ጥያቄያችን የባንክን ቃላት በምልክት የማሳየት ወይም የመግለጽ ውድድር ነው የሚሆነው። ሁለተኛው ዙር አንዳንድ ሰው ትመርጣላችሁ። ጎበዝ የምትሉትን ምልክት ማሳየት መግለጽ የሚችለውን እኔ ቃሉን አሳየዋለሁ። እናንተ ደግሞ በምልክት እያያችሁ ትመልሳላችሁ ማለት ነው። ጎበዝ የምትሉትን ሰው ተመካከሩና ምረጡ። ጥያቄውን ለመመለስ 30 30 ሰከንድ አላችሁ። እያንዳንዳችሁ አንዳንድ ከቡድናችሁ ትመርጣላችሁ። ስለዚህ ጥያቄያችንን እንጀምራለን። ምረጡ። መርጣችኋል?
አዎ።
ማን ነው የሚመርጥ ከእናንተ የሚያሳየው?
በላይ ያሳያል።
በላይ ያሳያል። አንቺ ትመልሻለሽ። ጎበዝ። እሺ።
የኛ ጸጋዬ ያሳያል።
ጸጌ፣ ኧረ ጸጌ አልበላም አንተ በረም የሚያሳይ አይመስለኝም። እሺ፣ ስለዚህ የመጀመሪያው የምንጀምረው ነጥብ ከበለጠው ከእናንተ ይሆናል ማለት ነው።
Balance ማድረግ።
በጣም አሪፍ ተመልሷል።
ነው አንዳንድ።
አይ እንዴ በጣም ቀላል። መጀመሪያ እኮ እንደዚህ ምናምን ሲል እኔ ራሴ ምን ሊል ነው ብዬ በቃ balance። እሺ፣ ሁለተኛው ጥያቄ ለበላይ።
ደብተር፣ የ cash ደብተር።
ጽሁፉን በላይ በደንብ የተረዱ አልመሰለኝም። እስቲ።
Withdraw ነው።
ሰዓት ጨርሳችኋል። ከይቅርታ ጋር ሰዓት ጨርሳችኋል። በጣም ቀላል ነው። እኔ ብሆን ማድረገው ምንድን ነው? ይኸው እስቲ ምን ይመስላል ይሄ? አይ አንቺ ነሽ ችግር ያለው አንቺ ጋር ነው፣ በላይ ጋር የለም። ይሄ ምን ይመስላል?
Deposit ማድረግ።
ኧረ በል target ነው መልሱ። እንዴ ይኸው ክብ dart ተወረወረ target። ወደ ሶስተኛው ጥያቄ ና።
እስኪ በደንብ በደንብ እስኪ። እሺ ባንክ አለ። እሺ።
እየለመነ ነው የመሰለኝ። Nice nice። እኔ ደግሞ ልመና ነው የመሰለኝ። እነዚህ እባክህ የሆነች ሳንቲም ጣል አድርግልኝ። Closing አንተ እንደዚህ ነው የሚዘጉት። በሽብሻቦ ነው መሰለኝ የሚዘጉት። በጣም አሪፍ ጎበዝ ጎበዝ፣ በጣም አሪፍ። እሺ አራተኛው ጥያቄ በላይ ይኸው።
ብር ATM ማውጣት መቁጠሪያ ማሽኑ ብር መቁጠሪያ counting machine ብር መቁጠሪያ ማሽን።
ደርሰሻል።
ብር መቁጠሪያ ማሽን ሳንቲም።
በድጋሚ ሰዓት አልቋል፣ አልተመለሰም። እሺ አሸናፊ ይዳርት።
ማጽደቅ፣ እንደገና check ማድረግ። ቆይ አይ እንትን ያልክ እስኪ እንደገና።
ሰዓት አልቆባቸዋል። መልሱ ኦዲት ነበር። ኦዲት ነበር። እሺ።
ብር መቁጠሪያ ብር የሚገባበት። እስቲ ሌላ። ብር የሚገባበት ቦክሷ ነች።
ሰዓት አልቋል። እኔ ራሴ እንደመልስ ወዲህ ወዲያ ስል ገንዘብ ስቆጥር ራሴን አመመኝ። እንዲህ እንዲህ ያለ እነዚህ ናላዬን አዞረኝ ነው የሚመስለው።
እንትን ነው።
መልሱ difference ነው። ተረድተው ነበር።
አዎ እያለች ነበረ፣ እየነገረች ነበር።
Difference ነበር።
አዎ፣ አይ አገላለጽ ላይ more ለእሷ በሚገባ ወይ ቢሆን ነበር የሚሻለው። እሷ ትንሽ ከዚህ ውጭ ነው የሌለኝ ናና ዞረን ያላት ወዲህ ወዲህ አልኩ እንዲህ እንዲህ ያላት መጀመሪያ ወዲህ ወዲህ እኔ ዘፈኑ መስሎኝ ነበር። እሺ ኧረ እናንተ እድለኛ ናችሁ። ቀላል ነው እየደረሳችሁ ያለች።
እስኪ እንደገና። እሺ፣ ቢሮ መግባት፣ banker።
ደርሳል ደርሳል።
እሺ አንተ እሺ።
ሰዓት አልቋል።
እንትና colleague ነው።
ማናጀር ነው መልሱ። ማናጀር ይሄ አለቃ ነው እንዴ እሱ?
እንዴት አድርጌ ላስብ?
እኔ እኮ ኃላፊ ነው የመሰለኝ። እኔ እንደው ከኔ በላይ ያለ መንፈስ ነው የመሰለኝ እንደዚህ። እሺ በጣም አሪፍ። ወደ መጨረሻው ጥያቄ እንሄዳለን። እሺ በላይ ይሄን የመጨረሻው ጥያቄ ይሄ እጅግ በጣም ቀላል ነው። ይሄ መመለስ አለብህ።
Customer።
Customer nice። ተመልሷል ተመልሷል። በጣም አሪፍ። የሁለተኛው ዙር የምልክት ማሳየት ጥያቄ በዚሁ ተጠናቋል። ውጤት እናሳውቃለን። ተዋበና ጸጌ በድጋሚ እየመራችሁ ነው። በሁለተኛው ዙር ከ30 ነጥብ ነበር የተያዘው፣ 20 አምጥታችኋል። መቅዲና በላይ ደግሞ ከ30ው 10 በማምጣት እየተከተላችሁ ነው። አሁንም ግን አልረፈደም። በሶስተኛው ዙር ማሻሻል ትችላላችሁ። Still እድል አላችሁ። በድጋሚ ለአዲሱ ዓመት እንኳን በሰላም አደረሳችሁ። ወደ ሶስተኛው ዙር እንዘዋወራለን። ከኛ ጋር ይቆዩ። እሺ ወደ ሶስተኛው ዙር ተመልሰናል። በዚህኛው ዙር ደግሞ ሶስት ሶስት ጥያቄ ይኖራችኋል። አሁንም ከ15 ከ15 ነጥብ ስለሚያዝ አንዱ ጥያቄ የማሸነፍ እድላችሁ still እንዳለ ነው። በላይ መቅዲ መበርታት አለባችሁ። በባህልማ የሆነ ነገርማ ይዛችሁ መሄድ አለባችሁ። እናንተ አይ
እኛ ለማሸነፍ እንዲያሸንፉ
እንድትሸነፉ ብዬ አይደለም፣ ለጨዋታው ድምቀት ነው። እሺ ከዛ በፊት ግን እስቲ በበዓል ዋዜማ ወይም ደግሞ በበዓል ማግስት ያው ሁለቱም ቀኖች ከባዶች ናቸው እና መግባት አንዳንዴ ወደ ስራ ይደብራል፣ ወይም ደግሞ የሆነ ከደስታ የምታጣው ነገር ይመስላል። እና እስቲ በዚህ ነገር ላይ ምን አለ የምትነግሩን ነገር?
የዋዜማ ሳይሆን ማግስቱ።
ማግስቱ በጣም አሪፍ። ዶሮ እንደተበላ ፈረሰኛ ይዘህ ወደ ስራ ስትሄድ። እሺ።
ዓመተ ምሕረቱን አላስታውሰውም፣ ብቻ አንደኛው የአዲስ ዓመት ላይ ነውና በአጋጣሚ ዘመድ ጋር ነበረ በዓል ያሳለፍኩኝ እና አምሽተን ነበረ፣ አምሽቼ ነበረ የተኛሁት።
አንደኛው እኔ
በጠዋት ግን ስራ መግባት ነበረብኝ እና አስቸኳይ የነበረ መስራት የነበረብኝ ስራ ስለነበረ መግባት ነበረብኝ የግድና ተኛሁ ከመሸ። ከዛ በአጋጣሚ የተኛሁበት ቤት መኝታ ፊት ለፊት ፀሐይ ፊት ለፊት ይገባልና ልክ ፀሐይ እንደወጣች የምታገኘው መስኮት እና ልክ ከእንቅልፌ ስነቃ እያሰብኩ ስለነበረ ፀሐይዋ ፊት ለፊት ገብታለች እና እኔ almost 4 ሰዓት ምናምን እንደሆነ ነው የጠበቅኩትና ከዛ በፊት ቀድሜ ለስራው መድረስ ነበረብኝ። ሰዓቴንም check አላረኩም። ወጥቼ ከዛ የሮጥኩ ታክሲም እንደምተሯሩጬ በጣም ቶሎ ቶሎ ነው ታክሲ ያገኘው የነበረ። አርፍጃለሁ፣ ለምንድን ነው ታክሲ ማገኘው ምናምን እያልኩ ነበር። ሌላ ጊዜ የነበረኝ experience እንደዛ ስላልነበረ ቢሮ ስገባ ቢሮ ዝግ ነው፣ branch የለም፣ ሰው የለም።
ማንም
ምንድን ነው በጣም አርፍጄ ነው ምናምን የሚል confusion ውስጥ ገባው። ልክ አውጥቼ ሰዓቴን ሳይ ገና 12 ሰዓት 10 ጉዳይ ለአንድ ነበርና እንደገና ከጽዳቶች ጋር ቁጭ ብዬ ቆይቼ
ጥሩ ጊዜ አሳልፍ በማግስቱ። እሺ።
አስታውሳለሁ።
ይሄ ፀሐዬ ደመቀች ነው፣ ቀጥታ ዘፈኑ ነው። ፀሐዬ ደመቀች ነው። ውጭ አትላትም እንዴ በጣም ስገባ?
ጋርደ መተኛት ለሌላ ጊዜ ወይ alarm። እኔን ወደ ሶስተኛው የመጀመሪያ ጥያቄ እንገባለን። የመጀመሪያው ጥያቄ የሚሆነው ለተዋበና ለጸጌ ነው። ዝግጁ ናችሁ? አይ እስካሁን እኮ ምንም እየፎረሻችሁ አይደለም። በጣም አሪፍ። እሺ፣ የመጀመሪያው ጥያቄ አንድ ደንበኛ account ለመክፈት ምን ምን ማሟላት አለበት? ቢያንስ ሶስቱን ጥቀስ።
እሺ፣ እንግዲህ አንድ ደንበኛ ወደ ባንክ መጥቶ ወይም ደግሞ account ሲከፍት እንግዲህ አሁን ላይ national ID ያስፈልጋል አንዱ። በድሮ መታወቂያ ነበር። አሁን ላይ ግን national ID ያስፈልጋል። ፎቶ ያስፈልጋል።
ስንት ፎቶ?
ሁለት። ከዛ ደግሞ የራሱ ስለ ሰውየው ያሉ information ኖች ይመዘገባሉ። ገቢም ሊሆን ይችላል፣ እድሜውም ሊሆን ይችላል። ስለዚህ እንዲህ አይነት ነገሮች ያስፈልጋሉ ማለት ነው። ስለዚህ እነዚህን ሲያሟላ ነው።
እነዚህን ሲያሟላ ገንዘብ አያስፈልገውም ለመክፈት?
ያው መጀመሪያ ሲመጣ ያው
መንገድ የሚከፍቱት ግን እንዴት ነው? እኚህን አሟልተው ነው መታወቂያ ምናምን? አንዳንዶች አሳዶ ነው። እኔ አንድ ቀን ጸጌ የሚያክል ሰው አግኝቶ እንደዚህ ጨምሮ ነው ያስከፈተኝ። አረ እነዚህ ከኪሴ እሞላለሁ ብሎ አረ ምን እንደሚያክል ከጂም እንደወጣ ነው ያስከፈተኝ ቀጥታ።
አይ ስማችን አታጥፋ።
እሺ ይሄ ነው የከፈትኩት አሁን አለ። Okay፣ በጣም አሪፍ። ያው የተወሰኑ ያልተጠቀሱ ነገሮች አሉ በሚል ይህን ጥያቄ ግማሽ ነጥብ ነው የምታገኙት። መልካም መልካም፣ በጣም አሪፍ። ሞራል ሞራል ስጧቸው። በላይና መቅዲ አሁን ነው እድላችሁ የማሸነፍ። ሁለተኛው ጥያቄ የብሔራዊ ባንክና የንግድ ባንኮች ልዩነትን አስረዳ ይላል። ብሔራዊ ባንክ ወይም National Bank ንና ከዛ ደግሞ Commercial Bank ን difference ኡ።
እሺ፣ ብሔራዊ ባንክ አጠቃላይ ንግድ ባንኮችን ወይም commercial ባንኮችን govern የሚያደርግ body ነው። Commercial bank ደግሞ በዋነኛነት በብሔራዊ ባንክ ስር ሆነው የንግድ ወይም ለ profit የተቋቋሙ ባንኮች ናቸው።
በጣም አሪፍ፣ በትክክል ተመልሷል። ሞራል የለም ምንድን ነው እንዴ? ሞቅ ደመቅ አድርጉላቸው። አሁን ገና መመለስ ጀምሯል። ሞራል እየተሰማቸው ነው። ሊደርሱ ነው። እ መታሰብ እሺ። ለመጨመር ያህል ግን ያው ከእናንተ ባላቅም ብሔራዊ ባንክ more የሁሉንም ገንዘብ reserve የሚይዝ አይደለ? ገንዘቦችን reserve የሚይዝ ብሮችንም allocate የሚያደርግ ነው በሚያስፈልግ ሰዓት። ንግድ ባንኮች ደግሞ ሰዎች deposit በሚያደርጉት ነው የሚሰሩት። እውቀት እኮ የናኘ ነው የናኘ ነው። አስኳላ እሺ፣ አንተ እንቁላል ነው የምታውቀው አስኳላ ሲባል። እሺ፣ በጣም አሪፍ። ወደ ሶስተኛው ጥያቄ እንሄዳለን። የሶስተኛው ጥያቄ እንዲህ ይላል። አንድ ባንክ የብድር ሁኔታ ጤናማ ነው የሚባለው በብሔራዊ ባንክ ሕግ መሰረት ምንን ሲያሟላ ነው? የአንድ ባንክ የብድር ሁኔታው ጤናማ ነው የሚባለው በብሔራዊ ባንክ ሕግ መሰረት ምንን ሲያሟላ ነው?
Okay፣ ብድሩ ጤናማ ነው የሚባለው
ካልታመመ።
ያው ratio አለው፣ የ standard National Bank የሚያስቀምጠው ስታንዳርድ አለ። ስለዚህ ከ5% በታች መሆን መቻል አለበት። ስለዚህ
ምኑ?
የሚበላሸው ብድር ማለት ነው። ማለት ያልተመለሰ ብድር አጠቃላይ ከሰጡት ከባንኩ ከሰጠው ወይም ደግሞ ካቀረበው ብድር ያልተመለሱ ብድሮች ከ5% በታች መሆን
Annually ነው ይሄ ነገር?
አይ፣ outstanding total አጠቃላይ።
እኮ በምንድን ነው የምትለካው? Annually ነው ብድሩ fail አረገ የምትለው 5% እና ከዛ በታች በ annual ነው annum ነው ወይስ?
Term አለ። ስለዚህ አንድ ብድር ጤናማ ነው የሚባለው National Bank ያስቀመጠው አንድ ስታንዳርድ አለ፣ ወይም NPL የሚባለው የተበላሸ ብድር ይሄን ከዚህን ያክል percent ተብሎ የሚቀመጥ፣ ስለዚህ 5 ነው። ስለዚህ ያ የተበላሸ ብድር ከ5 በታች ከሆነ ወይ ደግሞ እስከ 5 ከሆነ ጤናማ ነው እንለዋለን ማለት ነው። ከዛ በላይ ከሆነ ግን ያው
እኮ አሁን ቅድም እየጠየቅኩ ነበርና እነዚህ ብድር መጠኖች የሚለኩት annually ነው ወይ? ቀጥሎ ደግሞ በምን ያህል ነው የሚለውን ነው። ምሳሌ የሆነ መለኪያ range አለው አይደል? ምሳሌ የተበላሸው ብድር አበደርክ አበደርክ ከዛ በኋላ በምን ያህል ጊዜ ገደብ ውስጥ ወይ ደግሞ በምን ያህል ሁኔታ ውስጥ ነው እነዚህ ነገሮች?
ሪፖርቱ የሚላከው በየወሩ ነው።
በእያንዳንዱ ወር ያለው የብድር performance እየተመዘገበ ይላካል ማለት ነው። ስለዚህ መጨረሻ ላይ ግን June 30 ወይም ደግሞ ሰኔ 30
አመት ማለት ነው። Annually እኮ ያልኩ ለዛ ነው። እሺ።
Annually ም ብቻም ስላልሆነ ማለት ነው። በየወሩም እየለካ ትልክለታል ለ National Bank check።
ስለዚህ የአንድ ወር ተመላሽና ቀጣይ ያለው ወር ምላሽ ልዩነት ራሱ ቢፈጥር effect አለው።
መጨረሻ ላይ በ annually ግን የባንኩ የ NPL percent ይህን ያክል ነው ብለህ ትልካለህ ማለት ነው።
በጣም አሪፍ፣ በትክክል ተመልሷል። ሞራል ስጧቸው። በጣም አሪፍ። እሷ እንድትገባ ስለፈለግኩ ነው። ዝም ብሎ 5% ከማለት ምን ያህል እንደሚለካ እንዲታወቅ ነው። በጣም አሪፍ። እሺ፣ ሙሉ ነጥብ ታገኛላችሁ። ወደ አራተኛው ጥያቄ በላይና መቅዲ ነቃ ደንገጥ በሉ። ወደ አራተኛው ጥያቄ መቅዲና በላይ ከመሄዳችን በፊት መቅዲ በስራ አጋጣሚ tailoring ላይ ነው የምትሰሪው አይደል? Tailor ነሽ፣ Branch ላይ tailor ነሽ። እላፊ ሰተሽ ታውቂያለሽ ወይ? አጉድለሽ ለ customer ሰተሽ ጭቅጭቅ ወይ የሆነ ነገር ተፈጥሮብሽ ያውቃል በአጋጣሚ?
ያው እስካሁን ጭቅጭቅ አልደረሰብኝም፣ ግን እንትን airlines ትኬት ለመቁረጥ መጣና book አድርገው ይመጣሉ እና book አድርገው መጥቶ እኛ ጋር ሊሰራ አልቻለም። የእኛም ባንክ እንዳጋጣሚ አልመረጠም እና እኛ ጋር system እሺ አላለውም ማለት መጀመሪያ ግን ብሩን ተቀብየው ነበር። ከዛ ብሩን ሳልመልስለት ልጁ ሄደ።
እንዴት ያለ መልካም ሰው ነው። እሺ።
እኔም ረሳሁት። እኔ ነበር መስጠት የነበረብኝ ብዙ ሰዓት ቆይቶ ስለነበር እኛ ጋር እኔም ሳልመልስለት ቀረው፣ እሱም ሳይቀበለኝ ሄደ። በኋላ ላይ ብዙ customer ባሳለፍ ማለት በየሰዓቱ balance እናደርጋለን። Balance ስናደርግ difference መጣ ማለት ነው። ከዛ ያው
እንዳታለቅሽ እንዳታለቅሽ። እሺ።
እንደ አጋጣሚ ተደዋውለን በስልክ ነበረ ትኬቱን ልኩልን የነበረው። በስልክ አጋጣሚ ስልኩ ስለነበረ ደውዬ
አብሬ መውሰድ
እና እሱ ወደ 10 ሰዓት ምናምን ላይ ነበር ስልኩን የከፈተው። በዛ ሰዓት ጎንደር ነኝ፣ ጎነ ክፍለ ሀገር ነበረ። ያው transfer አደረግንለት ማለት ነው።
Nice, okay፣ በጣም ጥሩ። እሺ፣ ግን ይሄ እላፊ ምንም አልሰጠሽም። ባንኩ ላይ ነው አንቺ የሰራሽ ያለሽ deposit ብር ላይ ነው በትርፍ የመጣብሽ። ለሰው ግን ሰጥተሽ አታውቂም ትርፍ ገንዘብ እንደዚህ 10,000 ሊያወጣ ፈልጎ የሆነ ሰው 12,000 ወይ 15,000 አድርገሽ ምናምን
ወዲያው ይመልስልኛል። እዛው ስለሚቆጥሩ ይመልስልኛል።
አይ እኔ ራሴ አሁን ካለኝ ሁላ ልሰጥሽ ነበር። ጎንደር ምናምን ስትል ልታለቅሽ መስሎኝ ልመልስ ነበር። እሺ፣ ወደ አራተኛው ጥያቄ እንገባለን። ወደ አራተኛው ጥያቄ፣ አንድ ባንክ አስቸኳይ ክፍያን የመፈጸም አቅሙ ጤነኛ ነው የሚባለው በብሔራዊ ባንክ ሕግ መሰረት ምን ሲያደርግ ነው? ልድገምላችሁ። አንድ ባንክ አስቸኳይ ክፍያን የመፈጸም አቅሙ ጤነኛ ነው የሚባለው በብሔራዊ ሕግ መሰረት በብሔራዊ ባንክ ሕግ መሰረት ምን ሲያደርግ ነው? መወያየት ትችላላችሁ። አንድ ባንክ አስቸኳይ ክፍያን መፈጸም አቅሙ ጤነኛ ነው የሚባለው ስፖርት ሲሰራ ነው? የተመጣጠነ ምግብ ሲበላ ነው? ምን ሲያደርግ ነው?
እስቲ ጥያቄው እንዴ?
እሺ፣ አንድ ባንክ አስቸኳይ ክፍያን የመፈጸም አቅሙ ጤነኛ ነው የሚባለው በብሔራዊ ባንክ ሕግ መሰረት ምን ሲያደርግ ነው? Apple ሲበላ ነው?
በቂ ያው እንትን አላቸው
Reserve።
ካለመመለስ አይ መልስ።
አንተ ትብስ አንቺ ትብስ ነው። ደስ ይላል፣ በእውነት ያስቀናል። እሺ፣ እስቲ መልሱ።
በቂ adequate የሆነ ካፒታል ሲኖረው መሰለኝ።
በቂ adequate የሆነ ካፒታል ሲኖረው።
Cash reserve።
የምትጨምሩት ወይ የተሻለ መልስ የሚኖራችሁ አለ ከዚህ ላይ?
እንግዲህ በቂ cash reserve ካለ ወይም adequate
Cash reserve። እሺ፣ በጣም ጥሩ። አልተመለሰም። በግማሽ ነጥብ እንሰጣችኋለን። ግማሽ ነጥብ ያገኛሉ። በግማሽ ነጥብ ያገኛሉ። ወደ አምስተኛው ጥያቄ ተዋበና ጸጌ ከመጠየቂ በፊት ግን እስቲ ጥያቄውን ከመጠየቂ በፊት ተዋበ ወይም ጸጌ እስቲ ተዋበ፣ ቅድም ጸጌ ስለነገረን ስራ አካባቢ በተለያየ አጋጣሚ መጀመሪያ position ኣችሁን ትነግሩኛላችሁ፣ የስራ position ኣችሁ። ከዛ ድጋሚ ደግሞ ተዋበ ስራ ቦታ ላይ እንዲሁ ሰዎች ካንተ ጀርባ ያወሩት ሀሜት ሰምተህ የደነገጥከው ወይ የሆነ በጀርባ ብቻ ወሬ ተወርቶ አንተን ያስደነገጠ ሰው ነህ፣ መታማት አይቀርም። ስለዚህ እስቲ እንደዛ የምትለው ታሪክ ካለ ትነግረናለህ። መጀመሪያ የስራ position ኣችሁን ንገሩኝ።
የስራ መደቤ ምንድን ነው? የ principal research and product development officer ነኝ።
ይሄማ ፋብሪካ ነው። ይሄ ባንክ አይደለም። ምን ማለት ነው? ፋብሪካ ነው። እሺ፣ እስቲ ምን ማለት ነው?
ዋና መስሪያ ቤት ላይ ስለሆነ፣ አዎ፣ ስትራቴጂ ውስጥ የጥናትና ምርምር እንዲሁም ደግሞ የ product ማበልጸግ ወይም ደግሞ መስራት ማለት ነው።
Head office። ብያለሁ እኮ፣ ፋብሪካ በለው እኮ፣ product ማበልጸግ። በጣም አሪፍ፣ ትልቅ ሙያ ላይ ነው ያለው። በእውነት ውይ ደስ ይላል። እሺ ጸጌ።
እኔ ስራ መደቤ ስትራቴጂ ውስጥ senior strategy management officer ነኝ።
እንዴ እናንተ የምትጠሩት ግን ባንክ ውስጥ አይመስልም። ስትራቴጂ ምናምን ነዳፊው፣ ዋና ነዳፊው ነው። Senior ቀደምት social engineers፣ በጣም fancy የሆነ name ነው። በጣም social engineers በጣም አሪፍ ከነ accent ኡ። እሺ እስቲ ተዋበ ንገረኝ፣ ስራ ቦታ ሰምተህ የምታውቀው?
እኔ ሀሜት
ጆሮም የለህም ለሀሜት ጆሮ ጆሮ ዳባ ልበስ ብለህ ነው።
ስራ አለ። ስራ አለ።
ስራ ስራ ጥረህ ግረህ ምናምን።
ስራ።
በጣም አሪፍ። እሺ ወደ አምስተኛ ጥያቄ እገባለሁ። ግን የት ባንክ እንደምትሰሩ በኋላ ለእኔ ትነግሩኛላችሁ። እኔ ባንክ እዚህ ራሱ መግባት ምንም አይገጠመኝ የለውም፣ ሀሜት የለውም። Library የሆኑ ባንኮች ነው የምትሰሩት። ጸጥ ለጥ ምናምን። በጣም አሪፍ ደስ ይላል። እሺ አምስተኛው ጥያቄ፣ በኢትዮጵያ ሕግ መሰረት አንድ ባንክ ለማቋቋም የሚያስፈልገው ዝቅተኛ የተከፈለ ካፒታል መጠን ስንት ነው? ደግሞአለሁ። በኢትዮጵያ ሕግ መሰረት አንድ ባንክ ለማቋቋም የሚያስፈልገው ዝቅተኛ የተከፈለ የካፒታል መጠን ስንት ነው?
5 ቢሊዮን ነው።
5 ቢሊዮን እርግጠኛ ነህ?
5 ቢሊዮን ብር።
5 ቢሊዮን ብር።
Yeah።
አቋቁመህ ታውቃለህ እንዴ? ወይስ ሀሳብ አለ?
ሀሳቡ አለ።
ሀሳብ አለ። በጣም አሪፍ ተመልሷል። ሞራል ስጧቸው። እሺ በድጋሚ መቅዲና በላይ። እሺ ስድስተኛውና የመጨረሻውን ጥያቄ የምጠይቃችሁ አስተውሉ፣ በደንብ መልሱ። በኢትዮጵያ የመጀመሪያው ባንክ ማን ይባል ነበረ?
አቢሲኒያ፣ Bank of Abyssinia።
አቢሲኒያ፣ አቢሲኒያ፣ nice፣ በጣም አሪፍ ተመልሰ። ቀደምት በማስታወቂያው እንኳን ማወቅ ይቻላል። ይሄ ማንም ሰው መመለስ አለበት። ታሪካዊ ባንክ በኢትዮጵያ የሚለው። እሺ የመጨረሻውና የሶስተኛው ዙር የመጨረሻውን ጥያቄ ጨርሰን ዙራችንን አጠናቀናል። እንግዲህ ከአፍታ ቆይታ በኋላ ስንመለስ ውጤት የምናሳውቅ ይሆናል። አብራችሁን ቆዩ። ተመልካቾቻችን እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። ይህ ሀገሬ ቲቪና መገንዘብ መልቲሚዲያ ኢቨንትስ በጋራ የሚያዘጋጁላችሁ ባንከሩ ይጠየቅ ፕሮግራም ነው። እንዲህ ደግሞ በአማረና ደስ በሚል ሁኔታ ይህን ፕሮግራም እንድንቀርጽ የፈቀደልን ኦሜዳድ ሆቴልን ልባዊ ምስጋናችንን እናቀርባለን። አሁን ውጤት እናሳውቃለን። የሶስተኛው ዙርና ሙሉ አጠቃላይ ውጤት ይታወቃል። አሸናፊውን የምንለይ ይሆናል። ዳኞቻችን በሰጡን ውጤት መሰረት በሶስተኛው ዙር የመጨረሻው ጥያቄ በሶስተኛው ዙር ያመጣችሁት ነጥብ ተዋበና ጸጌ 37.5 ነው። ጥሩ ነው። ለራሳችሁ ሞራል ስጡ። ሞራል ሞራል። በሚገርም ሁኔታ እናንተም በተመሳሳይ ሁኔታ 37.5 ነው ያመጣችሁት። በድምር ውጤት ግን ተዋበና ጸጌ 82.5 በማምጣት ውድድሩን አሸናፊ ሆናችኋል። እንኳን ደስ ያላችሁ።
እሺ፣ አሁን ደግሞ ከመገንዘብ ሚዲያና ኢቬንትስ ተወካይ የሆኑልን አቶ ተስፋዬ መልካሙ እዚህ በመምጣት የውድድሮቹን አሸናፊ ስጦታ ያበረክቱልናል።
አመሰግናለሁ። የመጣሁት ከመገንዘብ ሚዲያና ኢቨንት ኃላፊነቱ የተወሰነ የግል ማህበር ነው። ፕሮግራማችንን በይፋ ከሀገሬ ቲቪ እና ሀገሬ ቲቪ ጋር በመተባበር ዛሬ ጀምረናል። እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ እያልኩኝ ይህን ፕሮግራም እንድትከታተሉ እጋብዛለሁ። ይህ ፕሮግራም ዘወትር ከዚህ በኋላ በየሳምንቱ የሚቀጥል መሆኑን በይፋ ማብሰር እፈልጋለሁኝ። ማንኛውም የባንክ ሰራተኛ፣ የማይክሮ ፋይናንስ እና የኢንሹራንስ ሰራተኞች ከታች ባሉት ስልኮች በመመዝገብ ጨዋታው ላይ መሳተፍ እንደምትችሉ ለመግለጽ እወዳለሁ። የዚህ ፕሮግራም ዓላማ እንደምታውቁት ሁሉም ሰው የፋይናንስ ጉዳይ concern አለው። ስለ ብድር፣ ስለ deposit፣ ስለተለያዩ ነገሮች ማወቅ ይፈልጋል። So ይህንን ፕሮግራም ለየት የሚያደርገው ከሌሎች ፕሮግራሞች ይህንን እያዝናናን እውቀት የምንሰጥበት ፕሮግራም በመሆኑ ነው። ማንኛውም ሰው የባንክ ሰራተኛ የሆነ ወይም የማይክሮ ፋይናንስ ሰራተኛ የሆነ ወይም የኢንሹራንስ ሰራተኞች መጥታችሁ እዚህ ጋር መሳተፍ ትችላላችሁ። በድጋሜ እንኳን ለ2018 ዓመት በዓል አደረሳችሁ ማለት እፈልጋለሁ።
እሺ፣ አቶ ተስፋዬ ለሰጡን ማብራሪያና የእንኳን አደረሰው ምኞት እያመሰገንን ለጸጌና ተዋበ የ50,000 ብር ሽልማት አጨብጭቡ፣ አጨብጭቡ። እንኳን ደስ ያላችሁ። እሺ፣ እናመሰግናለን። መገንዘብ ሚዲያና ኢቬንትስ ከሀገሬ ቲቪ ጋር በመተባበር ያዘጋጁልን ልዩ የበዓል ፕሮግራም ይህን ይመስል ነበረ። እንደዚህም ደግሞ በአማረና በውብ ሁኔታ እንድንቀርጽ ለፈቀደልን ለኦሜዳድ ሆቴል ልባዊ ምስጋናችንን እያቀረብን ፕሮግራማችንን በዚህ ያጠናቀናል። እናመሰግናለን። መልካም በዓል። ወደ ስቱዲዮ እንሄዳለን።